ኛውን ዋናው ጋር ሳትደርሺ ማና የለኝ እሱን መስማት ፈልጋለሁ።
ማና የለኝ የልቤን
ማስታገሻ ሄዶ ሄዶ መዳረሻ።
ላያጣ
እስቲ ያው ልጆችንም ስራ እዩ፣ አንድ ሞክሪ። አዎ አንድ።
እሺ።
ኦ አንደኛ ነሽ አንቺ።
ሰላም።
Hi።
Hi።
እንዴት ነው?
ደህና።
አለን።
እንዴት ነህ? እንዴት አላችሁልን? 20:30ችን ተጀምሯል።
አዎ ዘና ልንል ቅዳሜን ጠብቀን ተገናኝተናል። ቁም ነገሩም ጨዋታውም ተዘጋጅቷል።
አዎ ዛሬም እንደተለመደው ከስቱዲዮ እንግዶች ይዘን መተናል። እንዲሁም ደግሞ ወጣ ብለን አንድ ቦታ እናሳያችኋለን። የቃል ኪዳንም ደግሞ ፕሮግራም እንደተጠበቀ ነው። ስለዚህ ዘና ትላላችሁ፣ ትማሩበታላችሁ።
አዎ እንግዲህ የመጀመሪያው ፕሮግራማችን የሚሆነው ቃል ኪዳን ባለፈው ሳምንት ባህር ዳር ነበረች።
አዎ
አሁንም ባህር ዳር ናት።
ስኬታማ ወጣቶችን ይኸው እያጎረፈችልን ነው አይደል?
አዎ ከባህር ዳር አንድ ወጣት እንደዚሁ ታስተዋውቀናለች። ከእሱ ጋር ቆይታ አድርገን ስንመለስ ደግሞ እዚህ ያሉትን ሌሎች ፕሮግራሞች እንደዚሁም ወጥተን የምንሰራቸው እነግራቸዋለን።
አብራችሁን ቆዩ።
ሰላም፣ እንዴት ነህ?
ቃል እንዴት ነሽ?
አለሁ እግዚአብሔር ይመስገን።
ደህና ነሽ?
ሰላም፣ እንዴት ነህ?
አለን እግዚአብሔር ይመስገን።
አለሁ።
ቁጭ በይ።
እሺ፣ እንዴት ነህ ጸጋ?
ደህና እግዚአብሔር ይመስገን።
ተመልካቾቻችን እንግዲህ ዛሬ በባህር ዳር ከተማ ተገኝተናል። እዚህ የተገኘነው ወጣት ጸጋዬ ገብሬን ለማግኘት ነው። ጸጋዬ እጅግ በጣም ታታሪ ጎበዝ ወጣት ሰራተኛ እንደሆነ ተነግሮን ነው የመጣ ነው። እንግዲህ እንዳልከኝ ወደ ኋላ በደንብ ልትመልሰኝ ስለፈለክ ነው እዚህ ጋር እንድንገናኝ የፈለግከውና እስቲ አውራኝ ወደ ኋላ ተመልሰን እናንሳ።
ያው ይሄ ቤት ነው እንደነገርኩሽ መነሻ የነበረ። ከውስጥ ሲዲ ጋለሪ ነበር የምታያት ውስጥ ላይ የቪዲዮ ቤት ኪራይ አከራይ ነበር። ውጭ ደግሞ እዚህ ጋር ከውጭ ባለቤቴ የጀበና ቡና ሰራ ነበር። እኔም ደግሞ በመስተንግዶ ስራ ግዛት ነበር እና ያኔ እንዳሁኑ እንደዚህ ብዙ አልነበረም በሰፊው የጀበና ቡና የሚባል በቁጥር የሚጠሩ ቤቶች የነበሩ እና በዛኛ በጣም እንሰራ ነበር።
ምን ያህል ጊዜ ሆነው ማለት ነው አሁን?
Almost 2006 ነው፣ ወደ 9 ዓመት።
ሰውስ እንዴት ነበር የተቀበለው?
ሰው አንደኛ እንግዳም ነገር ስለሆነ አንዴ በጣም በጥሩ ነው የተቀበለው። አጋጣሚ ደግሞ እኛ የምናቀርበውም ነገር ቆንጆ ነበር። እሷም ባለቤቴም እጅግ በጣም ጎበዝ ነበረች እና ቶሎ ተቀባይነት አገኘ። Then ይሄ ቡና ሳንተወው አንድ አመት ተኩል እንደሰራን ትንሽ የሽሮ ቤት ነገር ለመጀመር ነው ያሰብን። ከዚህ በፊት የነበሩት ህይወቶቼ ያው በባጃጅ ስራም ወደ 2 አመት አካባቢ ባጃጅ ስራ ሰርቻለሁ በቅጥረኛ ሆኖ። So ያ በባጃጁ ያሳለፉት ጊዜ የተወሰነ ካጠራቀምኩ በኋላ ነው ይሄን ቤት የከፈትን ወደ ቡናው የመጣ ነው። አዎ ያለፉ ታሪኮች እነዚህ ናቸው። አሁን ያለንበት ደግሞ አሳይሻለሁ። ወደዛው እግረ መንገዳችን እንሂድ።
የሆቴል ሙያ ራሱን የቻለ የተለየ ዘርፍ ነው፣ ከቢዝነሱም ባሻገር ማለት ነው። ምንድን ነው የተማርከው ጸግሽ?
እኔ ያጠናሁት ህግ ነው። አጋጣሚ እንግዲህ ያው ሁሉም ሰው በዋለበት ወይም ባሰበበት ስለማይውል ህግ አጥንቼ ወደ ሆቴሉ ስራ ነው የገባሁት። ባጃጅ ውስጥ የተወሰነ ጊዜ ሰራው ለ2 አመት የሚያክል። ከዛ ወደ ሲዲ ጋለሪ ቅድም ያሳየሁሽ ቦታ አለ። ወደ ሲዲ ጋለሪውና ጀበና ቡና ነው የሰራሁት። ህግ ባጠናም አሁን የሬስቶራንት ስራ ውስጥ ነው የተሰማራሁት ማለት ነው። እንግዲህ ከሽሮ ቤቱ ያደገ የመጣና ወደ ቁጥር አንድ የሚለውን ስያሜ ያገኘ ቁጥር አንድ እንግዲህ ያው ይሄ ይመስላል። ትንሽ ጠበብ ትላለች፣ ግን በጣም ትልቅ ስራ ነው የምትሰራ። ብዙ ሰራተኛ ነው የያዘች። የሚገርምሽ ያለው ሁኔታ ከዚህኛው አሻሽለን በቁጥር ሁለት መተናል። እጅግ በጣም ጎበዝ ልጅ ነች። እኔ ከማረግላት በላይ ነው ለእኔ የምታረግ እና እንዴት አድርጌ እንደምገልጽልሽ አላውቅም። በጣም ጎበዝ ልጅ ነች።
እኛ ደግሞ ምግቡን ቀምሰን ነው የምንመሰክረው ጎበዝ መሆንሽን።
የቤት special ዥማር አለ። ጥብሳችንም ቆንጆ ነው።
እኮ አንቺ ለእኛ አሁን ዛሬ ምንድን ነው ቆንጆ ነገር የምታዘጋጅልን?
ዥማር የቤት special።
እሺ እሺ።
ስለዚህ እሷ ነው ብዙ ጊዜ በዋና ሼፍ ነው የሚሰራው እሱ ምግብ እሷ ትሰራላችኋለች። ይሄ ነው የእንጀራ መጋገሪያው። ሙሉ ግቢውን ለዚህ purpose ነው የተከራየ ነው፣ ለእንጀራ ለዛ ለቁጥር 1 እና ለቁጥር 2 ግብአት እንዲሆን ማለት ነው።
እዚህ ምን ያህል ሰራተኞች ናቸው ያሉት ማለት ነው አጠቃላይ?
እዚህ 9 ናቸው። ያው በቁጥር 1 ወደ 34 ናቸው። ከቁጥር 2 ደግሞ 33 ናቸው ያሉት። በሆቴሉ ዘርፍ በዛኛው 67 ናቸው። እዚህ 9 almost 86 አካባቢ ይመስለኛል።
ስለዚህ
76 ናቸው ጠቅላላ እነዚህ ናቸው።
76 ሰዎች የስራ እድል መክፈት ችለሃል ማለት ነው።
እንግዲህ ያው ሞክረናል።
በጣም ደስ ይላል።
እስቲ ያው ልጆችንም ስራ እዩ አንዴ ሞክሪ።
ልሞክረው።
አዎ አንድ
እሺ።
ኦ አንደኛ ነሽ አንቺም። ትልቁ ስራችን ምግቡ ላይ ወጡ ላይ ምናምን ስለሆነ ለሱ ምቹ የሆነ እንጀራ ለመፍጠር ነው። ሌላም ግብአቶች እንደዚህ ሽሮ፣ በርበሬ፣ ሚጥሚጣ በራሳችን ነው የምናዘጋጃቸው። ያንን ደግሞ ባለቤቴ ነው ይሄን ሽፋን የምትሰጠው፣ እሷን እንረከባለን ከዛ ማለት ነው። ወደዛው እንሄድና ቀሪውን እዛ እንጫወታለን።
እሺ።
ቁጥር 2 እንሂድ እስቲ። እሺ ቅድም ለመሲ ያዘዝናት ትእዛዝ አለ።
እንግዲህ ጸጋዬ ብዙ ስራዎች እንዳሉብህ እያየው ነው እና ብዙዎቻችን እንደ ወጣት የምንቸገርበት ነገር time management ነው። እስቲ እዛ ላይ ያለህ ነገር ምንድን ነው? የቀን ውሎህ ምን ይመስላል? ምንድን ነው የምትሰራው? ቀንህን እንዴት ነው የምትጀምረው?
ያው የኔ ሰዓት አለኝ በሚል ማምን አይነት ሰው አይደለሁም። ሁሌም ሰዓት እንደሚያጥረኝ፣ ጊዜ እንደሚያልፍ፣ ትንሽ ሰዓት ነው ያለችኝ ብዬ በማሰብ ነው ብዙ ጊዜ እንደዛ ማድረግ። ሌላኛው ደግሞ ሰዓት አጠቃቀሜ ላይ ጠዋት ነው የምነሳ፣ ሙሉ ቀኑን በስራ ነው የማሳልፈው። የተለየ ከስራዬ ውጭ የምውልበት ቦታም የለኝም። Even ጠዋት ስነሳ አንድ ሰዓት ቀድሜ እነሳለሁ። ይህ ማለት 11 ሰዓት ነው የምነሳው። ተነስቼ ደግሞ ቢያንስ check አደርጋለሁ ዛሬ ውሎ ግብአት ላይ ትልቁ ስራ የኔ አለ ማስባል ስለሆነ ቤቱ ውስጥ ቀን ሙሉ የሚሸጡ ምግቦች ላይ አለ እንዲባል ሌሴ ጥብስ ይሆናል፣ ዱለት ሊሆን ይችላል። እነዚህ አለ የማስባል ስራ የምሰራው እኔ ነኝ እና እነዚህ ነገሮችን በጠዋት ተነስቼ check አደርጋለሁ። ቁጥር 1ም ቁጥር 2ም በስልክ ማድረግ ካለብኝ ሄጄ ደግሞ ውስጥ ገብቼም እነዛ ነገሮች ላይ ከተመደበላቸው ልጆች ጋር ሆኜ እነዛን check አደርጋለሁ።
እንግዲህ በዚህ ሁሉ ስራ ውስጥ ብዙ ፈታኝ ነገሮች ይኖራሉ መቼም። አንዳንዶቻችን ለፈተና በቀላሉ የምንሸነፍ እንሆናለን። አንዳንዶቻችን ደግሞ ፈተናውን የምናልፍበት መንገድ ሁሌ የምናዘጋጃለን እና ለአንተ ከባዱ ጊዜ መቼ ነበር? ምናልባት ተስፋ ቆርጠህ በቃኝ ያልክበትስ ጊዜ ነበረ?
ያው አልጋ ባልጋ የሆነ ነገር አይኖርም። የየትኛውም ስራ ፈታኝነት ይኖረዋል። የትኛውም ስራ ቀላል የምንላቸው ስራዎች ራሱ የራሳቸው ክብደት ይኖራቸዋል እና ያው እኔም እንደ አንድ ግለሰብ በህይወቴ ላይ ወይም በስራዬ ላይ ጫና የደረሰብኝ ጊዜ ይኖራል። ተስፋ ልቆርጥበት የደረስኩበት ጫፍ የደረስኩበት ጊዜ ይኖራል እና በዛ ሰዓት ላይ እንደምንም ብዬ ከእግዚአብሔር ጋር አልፌዋለሁ ብዬ ነው የማስብ። ግን መንገዱን ሁሌም ጥሩ ይሆናል፣ ቆንጆ ይሆናል፣ በቃ easy ይሆናል ብለን እንደምናስበው አይደለም። የየራሱ ከባድ ጊዜ ይኖረዋል። እነሱም ደግሞ እንደ እግዚአብሔር ፍቃድ አልፈናቸው በዚህ ደረጃ ደርሻለሁ ብዬ አስባለሁ። ይሄ የቤቱ ዥማር የሚባለው ምግብ ነው። አዎ normally እንድታዩ ብዬ ነው። ከ3 ሰው ከ4 ሰው በላይ የሚታዘዝ ምግብ ነው።
ስለዚህ አሁን ሁሉም ቤት ብሄድ የማገኘው አንድ አይነት taste ነው ማለት ነው።
ሶስቱም branch ላይ ይሄ ነው የምታገኘው። ዥማር ብለሽ ካዘዝሽ ወልቂጤ ላይ ቁጥር 3 አለ።
ቁጥር 3 አለ። ስለዚህ ይሄንኑ አይነት
ይሄን ነው ባለሙያ ራሱ ከዚህ ነው የሄደ። ዋና የ tasting ም ጉዳይ ስላለ
የሚሰሩትንም በጣም ነው የሚጣፍጠው።
እውነት
በእውነት በጣም ነው የሚጣፍጠው። ጸጋዬ፣ እንግዲህ ከአንተ ጋር በነበረኝ ቆይታ ሁሉ positive የሆነ ሀሳብ፣ positive የሆኑ ቃላትን፣ በስራም ጥንካሬን ነው ካንተ እያየሁ ያለሁት እና ቅድምም እንዳልከኝ ከ70 በላይ ለሚሆኑ ሰራተኞች ስራ እድል ፈጥረሃል። እሺ፣ እናመሰግናለን። በሌላ በኩል ደግሞ እንደዚህ አይነት ሁኔታዎች ላይ ማህበራዊ ኃላፊነቶችም ይኖሩብናል እና ምንድን ነው አንተ ማህበራዊ ተግባራት ላይ ያለህ እንቅስቃሴ ምን ይመስላል? ምን አይነት አስተዋጽኦ እያበረከትክ ነው?
በማህበራዊ ተሳትፎ ያን ያህል ትልቅ ስራ እየሰራን ነው ማለት ባልችልም የአቅማችን እናግዛለን። አግዙን ብለው የሚመጡ ወጣቶችም ይኖራሉ። አቅማችን በሚችለው መጠን negative መልስ አንሰጥም። በማህበረሰቡ ውስጥም እገዛ በሚፈልጉበት ሰዓት አቅማችን በሚፈቅደው ሁኔታ ሁሌም ከጎናቸው አለን። ያው ይሄ ነው ብለሽ መናገሩ እነሱ ሲመሰክሩ ነው የሚሻለው ብዬ አስባለሁ።
በወሬ እያስኩ እየበላህ አይደለም። እንግዲህ ስኬት ሁላችንም በምንተረጉምበት መንገድ ይለያያል እና ስኬት ለጸጋዬ ምንድን ነው? ስኬት እንዴት ነው የሚተረጉማት?
Okay፣ ማለት ለእኔ ስኬት ገንዘብ ማካበት አይደለም፣ ወይም ደግሞ ብዙ ንብረቶች ማፍራት አይደለም። ለእኔ ስኬት ለእኔ የስራችን ደስተኛ ሆኖ መገኘት ነው ለእኔ። እና እኔ አሁን ባለሁበት ስራ ዘርፍ ላይ በጣም ደስተኛ ነኝ። ነገ ደግሞ ማስበው ነገር አለ። ለምሳሌ ሆቴል የመክፈት ሀሳብ አለኝ። አልጋዎች ያለ ከፍ high class የሆነ እና አንዳንዴ ትላልቅ ሆቴሎች ላይ የማይገኘው ነገር አለ። እንደዚህ የባህል ምግቦች ላይ ትልቅ ሆቴል ላይ አይኖርም። እና አሁን እኔ ሁሌም dream ማድረግ ያንን ነው። ትልቅ ሆቴል ላይ ይሄ ባህል ምግቦችን ወስዶ ለዲፕሎማቶች ሊሆኑ ይችላሉ፣ ለትላልቅ እንግዶች ሊሆን ይችላል። እንደዚህ አይነት ሀሳብ አለኝ።
ምግቦቹን በቀላሉ ማግኘት እንዲችሉ።
በቀላሉ እነሱም ጋር እንዲገኝ የግዴታ ፒዛ፣ በርገር ምናምን ሳይሆን እንደዚህ ከፍ ካለ በኋላ እነዚህ የባህል ምግቦችም እዛ የሚገኝበት መንገድ የመፍጠር ሀሳብ አለኝ። ይሄ ነው በአጠቃላይ ስኬት ለእኔ በደረስንበት ደረጃ ደስተኛ ሆኖ መገኘት ነው እና እኔ ደስተኛ ነኝ ብዬ
በጣም በጣም ደስ ይላል።
ብዙ ጊዜ እኛ ወጣት ስንሆን የምንዘነጋው ሁሌም ማናስተውለው ነገር ምንድን ነው? ጊዜ ያለኝ ብለን ነው የምናስበው እና በጣም ጊዜ እንደሌላቸው እያለፈብን እንደሆነ እኔ 32 ዓመት ሲሞላኝ አደኩ ሳይሆን ከእድሜ ከተፈቀደልኝ እድሜ ላይ 32ቱን እንደባከነ እንደሄደ እንደጨረስኩት አይነት ነገር ተወስዶ so በ32 ዓመት ምንድን ነው የሰራሁት? እና እያንዳንዳችን ጊዜ ያለን ቀጣይ እንሰራዋለን ነገ እንሰራዋለን ሳይሆን አሁን ላይ ሆነን ተግተን በመስራት በስራ ማይቀየረው ነገር የለም። የኔ ይሄ ሁሉ የህይወት ጉዞዎች ያሉት የ8 ዓመት ወይ የ9 ዓመት እድሜ ናቸው እና ምንም አይነት ተስፋ ሳይቆርጡ በስራ የፈለጉበት ደረጃ እንደሚደርሱ መልእክቴን ነው የማስተላልፈው። በዚሁ አጋጣሚ ማመስገን የምፈልገው አለ። ከጎኔ የሆነው በተለይ ወደኋላ በምንሸራተትበት ሰዓት የሚያግዙኝ ትላልቅ ወንድሞች አሉኝ። ጓደኞቼ ከወንድምም በላይ ናቸው እና እነሱ ልጆች ማመስገን እፈልጋለሁ። የግሸን ማህበር ወይም ቻፓቲዎች፣ የኪዳነ ምሕረት ማህበር፣ ባለቤቴን እጅግ በጣም በቃ ቃላት እስከሚያጥረኝ ድረስ ከጀርባ push ያደረገች ለዚህ ያደረሰችን እሷን ማመስገን እፈልጋለሁ። ሁሉ customer ኦቼም እናንተንም አክብራችሁ ስለጠየቃችሁኝ እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እኛም በጣም እናመሰግናለን ጸጋዬ። እንግዲህ በጣም ጎበዝ፣ ጠንካራ፣ ታታሪ ሰራተኛ ነህ። ለሌሎችም ወጣቶች ምሳሌ ትሆናለህ። ቆንጆ ቆይታ ነበረን። የዛሬውን በዚያ በቃን። ምግባችንን እንመገብ።